ለጣዖት ሰግደዋል። አሁን ጥያቄ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ትእዛዝ ስጠኝ ነው። የትኛውም ፕሮቴስታንት የትኛውም አይነት መንፈሳዊ እርከን ላይ ቢገኝ መስጠት የማይችለው የመጽሐፍ ቅዱስ ማስረጃ ይሄንን ነው። አንዳንድ ሰዎች ቪዲዮ ሲሰሩ ተመልክቼበታለሁ። ንቄ ትቻቸው ነው እና እነዛ ሰዎች በጣም ሲያፏጩበት ነበረ። ኦርቶዶክሳውያን ላላዩት ነገር ምናምን። Okay፣ እስኪ የመጽሐፍ ቅዱስ ማስረጃ ስጡ። የመጽሐፍ ቅዱስ ማስረጃ ላላያችሁት ነገር እንዳትሰግዱ እንደ ቅድመ ሁኔታ። ምን ሌላ አውጣ፣ ቶሎ በል። ዘዳግም ዘጸአትም ላይ ላዩት ጣዖት ነው የሰገዱት።
እሺ፣ መጽሐፍ ቅዱሳዊ ታደርጋለህ። አንተ ስዕል ማስገድ ላይ ለቅዱሳን መስገድ መጽሐፍ ቅዱሳዊ ታደርጋለህ። በስዕል ፊት ይሰግዱ ነበር ወይ? ሐዋርያቶቹ ስዕል አቁሞ ይሰግዱ ነበረ ወይ? ለእነ ማርያም ይሁን
አዳነዬ please ተረጋጋ። እንደ ሌሎች ፕሮቴስታንቶች አንተ የሆነ ሀሳብ ላይ ስትያዝ ወደኋላ አትሸሽ። እሺ፣ ስለ ስዕላት አስረዳሃለሁ። Okay፣ ለስዕላት መስገድ እንደሚገባ እኔ አስረዳሃለሁ። አሁን በመጀመሪያ አንተ አንድ የመጽሐፍ ቅዱስ ጥቅስ ስጠኝ። አንድ የመጽሐፍ ቅዱስ
እኮ እሱ ለጣዖት ነው እና ለጣዖት ነው እንዳለ ለተቀረጸው ምስል በወንድም ወይም በሴትም መልክ በሴትም ወይም በወንድም መልክ ለተቀረጸው ምስል ለአንተ አታደርግ አድርጋ እንዳትስት ተጠንቀቅ ስለሚል በኮሬብ ተራራ ሆኖ ለሙሴ ይህንን እግዚአብሔር የተናገረው። እግዚአብሔርም ከቶ አላየህምና እንዳትስት ነው። መሳት አለብህ፣ ትስታለህ። በዛ ነው እንዳትስት ተጠንቀቅ የተባልከው።
አው ለእነዚህ ጣዖታት ሰዎች ሲሰግዱ እያዩቸው ነው የሚሰግዱት ምለውን በደንብ አዳምጥ። ክፍሉ እያዩቸው ቀርጸው እያዩቸው እንደሚሰግዱ ይናገራል። እኔ ጥያቄ ላላያችኋቸው ለቅዱሳን መላእክት፣ ላላያችኋቸው ለቅዱሳን ሰዎች፣ ለማናያቸው ለማታዩት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ተወዳጅ ወንድማችን አዳነ አምጣና አሳየን። አውጣ። ካላወቅ አላቅም በለን።
አላቅም አይደለም፣ አላቅም አይደለም፣ ፈለጋ አላቅም።
ጥቅስ ነገር እንዳትሰግዱ እሱን እኮ ነበር።
ያው ነው፣ ያው ነው። አሁን ያልኩት ጣዖት ነው አትበል። ለስዕል መስገድ ጣዖት ነው። በተቀረጸው ምስል አትስገድ ይላል መጽሐፍ። አንተ ግን ለስዕል እየሰገድክ ነው፣ እያሰገድክ ነው። ዘዳግም ላይ ግባና አንብብ። ጣዖት ነው አትበል።
አንድ ነገር ላስረዳ ወንድሜ። እኔ ፈለገ አትናቴዎስ እባላለሁ። እንደዚህ ስላልክ በነገራችን ላይ እኔ ልክ በቀደድክልኝ ቶፕ የምፈስ ሰው አይደለሁም። በደንብ አድርገህ አዳምጠኝ እሺ። አይ ለስዕል ጣዖት ነው ምናምን ስላልከኝ ተበሳጭቼ ይሄን ጥያቄ ትቼ እንዴት ስላት እንደዛ ትላለህ ምናምን አልልም። የእኔ ስም ፈለገ አትናቴዎስ ይባላል። ካላወቅከኝ በጣም በጣም ፋራ ነኝ ለእንደዚህ አይነት ሰዎች። የጠየቅኩን ጥያቄ መልስ። ከመለስክልኝ በኋላ እንዳታስብ ቅዱሳት ስዕላት፣ ስለ ስዕላት የሚነሳውን ሀሳብ በደንብ አድርገን እናወራለን ከአንተ ጋር። ጌታ ይርዳን። በመጀመሪያ የጠየቅኩን ጥያቄ በቀጥታ ከመጽሐፍ ቅዱስ ላይ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣ። አንተ ያን ማስረጃ ከሰጠን በኋላ እኔ ደግሞ ሰዎች ላዩትም ላላዩትም ነገር እንደሰገዱ የመጽሐፍ ቅዱስ ማስረጃ እሰጥሃለሁ። ላዩትም ላላዩትም ነገር መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ትእዛዝን አልሰጠም። ሰዎች ለሚያዩትም ላላዩትም ነገር እንደሰገዱ ይናገራል። አይ ላላያችሁት ነገር እንዳትሰግዱ ተብሏል ካልከን ግን አዳን የመጽሐፍ ቅዱስ ማስረጃን ትሰጠናለህ። ስለ ጣዖታት የተነገሩት ክፍላት በአጠቃላይ ሲጀመር ለጣዖታት ስግደት አይገባም። የመጀመሪያው ቅድመ ሁኔታ አያቸውም አላያቸውም ለጣዖታት ስግደት አይገባም። ለጣዖታት ስግደት እንደማይገባ እኛ ክርስቲያኖችም እናምናለን። በመቀጠል ጣዖታትን እንኳን ሰዎች እያዩቸውን የሰገዱት ነው። ካለማየት ጋር የሚገናኝ ነገር አይደለም። እያዩቸውን የሰገዷቸው የሆነ ነገር ቀርጸው እያዩት ነው የሰገዱለት። የእኔ ጥያቄ አሁን ላላያችሁት ነገር አትስገዱ የሚል፣ okay፣ ለምሳሌ ከተገለጠልኝ ካየሁ እሰግድለታለሁ ብለሃል ለአንድ መልአክ። Okay፣ ላላየው መልአክ አትስገድ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ እንጂ ስለ ጣዖታት ንገረኝ አይደለም። ላላየው መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ስል ስለ ጣዖታት ማስረጃ ስጠኝ። ያ አንተ ያየው ቅዱሱ መልአክ ሳታየው ስትቀር ጣዖት ነው ማለት አይደለም። አዳን ብዙ ነገሮች እርስ በርሳቸው አይምታቱብን። በላሁን ቀስ በልና ከመጽሐፍ ቅዱስ ላይ okay ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠኝ። ተወዳጅ ወንድማችን።
ተባረክ ፈለገ።
አሁን ልሰማኝ አዳምጥ። እኔ ብዙ ሰማው። አሁን ልሰማኝ ተራገ።
እሺ።
አንደኛው መጽሐፍ ሲናገር በወንድም ሆነ በሴት መልክ የተቀረጸውን ምስል ለአንተ አታድርግ፣ አድርገህ ደግሞ እንዳትስት ተጠንቀቅ። እግዚአብሔር በኮሬብ ተራራ ሆኖ ሲናገር ድምፁን ነው እንጂ መልኩን ከቶ አላየምና። አንደኛ የእግዚአብሔር መልክ ስላልታየ በመንፈስ ነው የምንሰግደው። ሁለተኛ ደግሞ ለቅዱሳናት ስገዱ የሚለውን ቦታ ደግሞ አንተ መጽሐፍ ቅዱሳዊ ታደርጋለህ። ይህንን ነው ከአንተ የሚጠብቀው። ይሄ ደግሞ ለጣዖት ነው ከተባለ፣ ይሄ ደግሞ አሁን እግዚአብሔር ለሙሴ ያውለው ለጣዖት ነው ካለው እሺ እሰየው፣ ለጣዖት ይሁን። እሺ ግን ይሄ የእናንተን የስዕል አምልኮ፣ የስዕል ስግደት፣ በስዕል ፊት ላይ ሆናችሁ የሚሰግዱትን፣ በስዕል ፊት ላይ ሆናችሁ የምታቀርቡትን ጸሎት መጽሐፍ ቅዱሳዊ አድርግልኝ። መጽሐፍ ቅዱሳዊ አድርግልኝ።
አሁንም ወደ ስዕላት እያልክ
ይህም መጽሐፍ ቅዱሳዊ አድርግልኝ። እሺ።
ጥያቄ ኧረ አደርግልሃለሁ። ያስገባው እኮ ላወራክ እኮ ነው። እኔ ነኝ እኮ ያስገባው።
አድርግልኝ። ችግር የለም፣ ችግር የለም። የእኔ ስህተት ከሆነ አይ አንተ ተሳስተሃልና አንተ ለምንድን ነው የማሰግደው ከሆንክ እመለሳለሁ፣ እሰግዳለሁ። መጽሐፍ ቅዱሳዊ ካረክልኝ እሺ።
አረግልሃለሁ። አዳምጠኝ። አንተ ያልሰጠኝ አንድ የመጽሐፍ ቅዱስ ሀሳብ አለ። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ። ስለ ጣዖታት አታውራ። ለምንድን ጣዖታት ከጅምሩስ የአምልኮ የአክብሮትም ስግደት አይገባቸውም። ምንም አይነት ስግደት አይገባቸውም ጣዖታት። አለቅ። አሁን ስግደት እየተገባቸው ነገር ግን ላላያችሁት ነገር እንዳትሰግዱ የተባለ የመጽሐፍ ቅዱስ ማስረጃ አምጣልን ነው። ለምሳሌ እኔ አባቴን ካየሁ ትሰግድለታለሁ አልከኝ። ካላየው ግን ለምሳሌ አንድ መልአክ አልሰግድለትም። Okay፣ ለማታየው ለአንድ መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ አለ አለ የምትለን ከሆነ አውጣና አሳየን። አሁን በትክክል ማትመልስልኝ ከሆነ በቃ አዳነ አያውቀውም እልና ወደ ስዕላቱ አልፋለሁ። አላውቀውም ካልከኝ አሁንም ወደ ስዕላት አልፋለሁ። ችግር የለውም። አላውቅም ማለት ስህተት አይደለም። አዳነ እኔ ተዘጋጅቼ ነው የገባሁት፣ አንተ ደግሞ ሳትዘጋጅ ነው የመጣኸው። ስለዚህ ብዙ አታዘጋጅ፣ ደክሞኛል። ጥቅስ አለ አዳነ?
ችግር የለም። መጽሐፍ ቅዱሳዊ ያድርግሽ። ስዕላትን መጽሐፍ ቅዱሳዊ ያደርግ። መጽሐፍ ቅዱስ ላይ አትስገዱ፣ ለስዕል አትስገዱ ስል ሰማለሁ። ለተቀረጸ ምስል አትስገድ ይላል። አይ ወደ መጽሐፍ ቅዱስ
አሳያለሁ አሳያለሁ። አዳነ ቅድም አሁን እንደዚህ አሁን ይህን ጥቅሱን አላውቀውም አልተዘጋጁበትም ብትለኝ ይህን ያክል ባለፋን ነበር። ወደ ስዕላት እንሂድ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አዳነ?
ናቸው ካልከኝ አሳየኝ። መጽሐፍ ቅዱሳዊ አድርገኝና አስረዳኝልኝ ወንድሜ። እኔ አይቼ አላውቅም። ለስዕል ሲሰግዱ ምን አይቼ አላውቅም ወንድም።
አዳነ ቆይ ያንተን አቋም
ሐዋርያቶቹም አላስተማሩኝም።
ቆይ ለስዕላት ስለ መስገድ ከማውራታችን በፊት ስዕላት በራሳቸው መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ አድርግልኝ። ግን አላየውም፣ አላሳየኝም። እስካሁንም መጽሐፍ ቅዱሳዊ ልታደርግም አልሞከርክም። ቀጥል።
መጽሐፍ ቅዱሳዊ እንዳልሆኑ መጽሐፍ ቅዱስ ይናገራል። ስዕላትም አዳነ?
መጽሐፍ ቅዱሳዊ አያወራም። በስዕል ዙሪያ ላይ የሚያወሩት ጉዳይ የለም። ፈለጋ እስቲ አውራ። በስዕል ዙሪያ ላይ መጽሐፍ ቅዱስ ምን ይላል?
አቋምህን አንድ ጊዜ ንገረኝ። እኔ አሳያለሁ አልኩህ እኮ አዳናዬ። እኔ everything እያንዳንዱን ነገር አሳያለሁ። ላሳየህም ነው ያስገባሁህ። እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል አይደሉም ብለኸኛል። Okay፣ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ እስቲ ስጠን። ከመጽሐፍ ቅዱስ አሁን ምን አለ መሰለህ፣ አንድ እንድትረዳው የምፈልገው ነገር guys፣ እዚህ ውስጥ ያላችሁ ሌሎች እህቶች ወንድሞች እንድትረዱ የምፈልገው ነገር፣ አንድ ሰው መጽሐፍ ቅዱስ ሳይለው ዝም ብሎ ከልቡ አፍልቆ አይ እንደዚህ ስህተት ነው ካለ ራሱን የተሳሳተው። መጽሐፍ ቅዱስ ነው lead የሚያደርገን ነው። መጽሐፍ ቅዱስ ምንም ነገር ባላለበት ሁኔታ የትኛውም ሰው ጨምሮም ቀንሶ መናገር አይችልም። በጣም ጥሩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስል አይደሉም ብለኸኛል። ለምሳሌ በጣም ጥሩ፣ እንዳልሆኑ እስኪ proof አድርግልን። ጣዖት እንደሆኑ proof አድርግልን። አንተ እንደምትለው ስዕላት ጣዖት እንደሆኑ፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚያስረዳ፣ ሀሳቡን የሚያብራራ አንድ አንድ ጥቅስ በቂያችን።
እሺ ፈለጋይ፣ ለተቀረጸው ምስል አትስገዱ የሚለውን እሺ ታብራራልኛለህ አንዴ። ሁለተኛው አንተ ደግሞ መጽሐፍ ቅዱስ
ምዕራፍ 20 ከቁጥር 4 ላይ ላንብብልህ።
ለተቀረጸው ምስል አትስገድ ለምን እኔ እፈራለሁ። ለስዕል አልሰግድም። ለተቀረጸው ምስል አትስገድ
ላንብብልህ ጥቅሱን። በላይ በሰማይ ካለው፣ ዘጸአት ምዕራፍ 20 ከቁጥር 4 ላይ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። እሺ፣ ይሄ ክፍል በቃ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር ክፍል ነው ብለህ ታምናለህ ወንድማችን አዳነ?
እኮ በሴትም በወንድም በሴትም ሆነ አያ በሴትም በወንድም መልክ የተቀረጸው ምስል ለአንተ አታድርግ እንዳትሴትም ስለሚል እሴት አለው። ከሰገድኩ በፎቶ ፊት ከሰገድኩ እሴት አለው። እንዳትረክስም ደግሞ ተጠንቅቅ ስለሚል እኔ እጠነቀቃለሁ። ስለዚህ እኔ በሐዋርያቶች ትምህርት ነኝ የተመሰረትኩት። ስለዚህ ከሐዋርያቶቹ እስቲ ለስዕል የሰገደው ሐዋርያው ስለ ስዕል ያስተማረውን ሐዋርያ አስለየኝ።
ይኸኛውን ጨርስ። በላይ በሰማይ ሲል ቅዱሳን መላእክትን ያካትታል ወንድማችን አዳነ? ቅዱሳን መላእክት ማለት በላይ በሰማይ
መላእክት ናቸው። በላይ በሰማይ መላእክት ናቸው። ልክ
ነህ። መጽሐፍ ቅዱስ ይዘሃል?
አሁን ወጣ ብዬ ስላለው፣ ከቤት ውጭ ስላለው አላስኩም፣ በእጄ የለም እና Bible ላይ ወጣ ካልኩኝ
እኔ ላንብብልህ። ዘጸአት ምዕራፍ 25 ከቁጥር 18 ላይ መቼም እንግዲህ እግዚአብሔር አታመንዝር ካለ በኋላ አመንዝር አይልም። አትስረቅ ካለ በኋላ ስረቅ አይልም። በመሰረቱ ትልቅ የተሳሳትከው ነገር ይህ ክፍል የሚናገረው ስለ ጣዖታት እንጂ ስለተቀደሱ ስዕላት አይደለም። ነገር ግን አይ ይገናኛል ካልከን፣ በላይ በሰማይ ሲል መላእክትን ያካትታል ካልከን፣ by the way በላይ በሰማይ ሲል ሰዎች ወደ ላይ ቀና ብለው መላእክትን አይቶ መሳል አይችሉም። ወደ ላይ ቀና ብለው ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ የሰማይ ላይ ያሉ ሰራዊቶችን ተመልክተው ግን ሊስሉ ይችላል። አንተ ግን ተወዳጅ ወንድማችን መላእክትን ያካትታል አልከን። እሺ፣ መላእክትን የሚያካትት ከሆነ ዘጸአት 25:18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር በቀጥታ አዟል። ኪሩቤል ምንድን ነው አለ?
ስራ ብሎ ያዘዘ እግዚአብሔር ነው። አትሳሉም ብሎ ያዘዘ እግዚአብሔር ነው። ኪሩቤልን ሳል ስል
ጥያቄ ኪሩቤል ምንድን ነው?
መላእክት ነው። መላእክት።
በጣም ጥሩ፣ በጣም ጥሩ። እሺ፣ ሌላም ልስጥ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ምስል ቀረጸ ይላል። ከዛ በኋላ እንደውም ቁጥር 27 ላይ ኪሩቤል በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይነካ ነበር ይላል። በጣም ትልልቅ ተደርገው ነበር የተሳሉት። እሺ፣ ይሄስ እዚህ ጋር የተሳለው የምን ስዕል ነው?
ምን አልከኝ? ምን አልከኝ? የቱ ጋር?
እዚህ ጋር የተሳለው ስዕል የማን ስዕል ነው? አሁን ያነበብኩት የመጽሐፍ ቅዱስ ክፍል ላይ አዳነ።
በየትኛው መጽሐፍ ቅዱስ በየትኛው ክፍል ላይ? አላነበብኩኝም፣ አልሰማሁም።
አንደኛ ነገሥት ምዕራፍ 6 ከቁጥር 27 ላይ ላንብበው።
ስዕል ተስሎ እዛ ጋር እየሰገዱ ነበር። እስቲ ስዕል ላይ እየሰገዱ ነበር የሚለው እስካሁን።
ተረጋጋ ወንድማችን። ወደ ስግደቱ ከመሄዳችን በፊት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸውን አንድ ጊዜ proof እናድርግ። ስዕላት ተስለዋል። እዚህ ጋር ይኸው በቀጥታ በአምላካችን በእግዚአብሔር ትእዛዝ ተስለዋል። Okay። በነገራችን ላይ ጌታችን ኢየሱስ ክርስቶስ በምድረ ስግው መጥቶ ያስተማረባቸው ምኩራቦች የተሰሩት በዚህ ዘመን ነው እና በእነዚህ ምኩራቦች ውስጥ፣ በእነዚህ መቅደሶች ውስጥ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። Okay፣ so ስለዚህ በላይ በሰማይ ሲል አሁንስ መላእክትን ያካትታል ወይስ አያካትትም? ወንድማችን አዳነ።
አካትት፣ አካትት ስዕል ስለ
ጎበዝ ልጅ፣ አያካትትም። ትክክል ነው። በጣም ጥሩ። ስለዚህ በላይ በሰማይ ሲል በሰማይ ላይ ሰዎች ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች ምንድን ናቸው? አዕዋፍት፣ ፀሐይ፣ ጨረቃ፣ ከዋክብት፣ የተለያዩ ነገሮች። በታች በምድር በወንድም ይሁን በሴት፣ በከርከሮ፣ በቀበሮ፣ በተኩላ፣ በድኩላ፣ በማንኛውም ነገር ሰው ቀርጾ ሊያመልክ አይገባም። ሰው በወንድም ይሁን በሴት አምሳል፣ በከርከሮም ይሁን በቀበሮ፣ በነብርም ይሁን በምንም በማናቸውም ነገር ቀርጾ ካመለከ ያ ጣዖት ነው። ስለዚህ ይህ ክፍል የሚናገረው ስለ ጣዖት እንጂ ስለ ስዕላት አይደለም። የእኔ ጥያቄ ደግሞ ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ proof አድርግልኝ ነው። ይህን ያው ብዙ አላልክም፣ ሌሎች ወንድሞች ስላሉ ለእነሱ ዕድል እንድሰጥ። ወንድማችን አዳነ፣ እጄ ላይ ሁለት አዲስ መደበኛ ትርጉም የመጽሐፍ ቅዱስ አለ። Okay፣ በደንብ አድርገህ አዳምጠኝ አዳነ። በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ነው አይደለም የምታምነው አዳነ?
እሺ፣ በማናቸው ምሳሌ፣ በማናቸውም ስዕል፣ በማናቸው ምሳሌ አርግተህ ለወንድም ሆነ በሴትም ምስል፣ በሴትም ምሳሌ፣ በወንድም ምሳሌ
በማናቸውም እኮ በማናቸውም ምሳሌ
እያለ ነው። ግን እንዴት አያ ፈለገ እንዳትሰግድ እያለ ይሄን እንዴት አያ?
እመጣለሁ። አንድ ጊዜ አግዘኝ please እባክህ።
እዚህ ጋር እንሄዳለን። እንዳትሰግድ እያለ፣ ለስዕል እንዳትሰግድ እያለ ነው። እንዴት አየህ ይህንን ቦታ?
ለስዕል አላለም፣ ለጣዖት ነው ያለው። ነገር ግን ቆይ፣ ለስዕል ብለን አንድ ጊዜ እድል ልስጥ። በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደለ? አዳነ፣ ታምናለህ?
ምን አልከኝ?
በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ፣ በመላእክትም በማንም ይሁን በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደለ? አዳነ፣ አይደል?
መጽሐፍ ቅዱስ ላይ ያው እንዲህ ሲሎ ሲሰግዱ እኔ አይቼ አላውቅም። አንተ ከማን
አምናለሁ ወይ አላምንም? አንድ ጊዜ ቆይ አዳነ፣ ታምናለህ አይደል? በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደል? አዳነ፣ አምናለሁ ወይ አላምንም? ቶሎ በል።
አላምንም። ለመጽሐፍ ቅዱሳዊ ነው ብዬ አላምንም። አንብቤ አላውቅም። እስኪ አንብብልኝ። መጽሐፍ ቅዱሳዊ አድርግ፣ መጽሐፍ ቅዱሳዊ አድርግልኝ።
የአንተ ነው መጽሐፍ ቅዱስ ለውጣ ነው። በደንብ ተመልከተኝ። እጄ ላይ 266ቱ መጽሐፍ አለ። የአዲስ መደበኛ ትርጉም፣ ሁለቱም አዲስ መደበኛ ትርጉም ነው። ይሄ አንደኛው አዲስ መደበኛ ትርጉም ነው። ይሄኛው ደግሞ ከማጥኛ ጽሑፍ ጋር ሁለተኛው አዲስ መደበኛ ትርጉም ነው። ሁለቱንም ከተመለከትካቸው አዳነ ፊት ለፊት ስዕል ተስሎባቸዋል።
አንዴ
አዳነ ይታያል። ቆይ ቆይ አዳምጠኝ።
አውቄያለሁ። ቆይ አንድ አድርገህ እንድትመልስልኝ ነው።
አዳነ፣ አዳነ፣ አዳምጠኝ፣ አዳምጠኝ፣ ተረጋጋና አዳምጠኝ።
አንድ አድርገህ ትመልስልኛለህ።
አዳነ፣ እነዚህን ስዕላት ከየት አምጥታችሁ ሳላችኋቸው? ማን ነው ሳሉ ያላችሁ? ስዕላት መጽሐፍ ቅዱስ አይደሉም ብለን አይደል የመጣው? በጣም ጥሩ። መጽሐፍ ቅዱስ አይደሉም እያልከን መጽሐፍ ቅዱስ ላይ ስዕል አለ። እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁ? አዳነ፣ አሁን mic ን ክፈትና መልስልኝ። ቶሎ በል። እነዚህን ስዕላት ሁለት ጥያቄ ነው የጠየቁ። ማን ነው ሳሉ ያላችሁ? በመጽሐፍ ቅዱስ ማስረጃ ትመልስልኛለህ። ሁለተኛ ከየት አምጥታችሁ ነው የሳላችኋቸው? በጣም ቀላል ጥያቄ ነው።
ተባረክ። በጣም ቀላል ነው። ለእኔም አንደኛው ይሄኛውን የተሳለው ይሄ መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ ማስረጃ የሚሰጠን
ላርግልህ። ቆይ ላርግልህ፣ ቆይ ላርግልህ ወንድም አለ።
አንተ እኮ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው። አዳነ፣ ዝም ብለህ
እኮ ላርግልህ፣ ተረጋጋ፣ ስመኝ፣ ላርግልህ። አሁን አፈጠጥከኝ ማለት ነው። አሁን በአንተ ቤት አፈጠጥከኝ ማለት ነው። አሁን ይህን ጥያቄውን እና ነው አፈጠጥከኝ። ሌላውን ብትል አሪፍ ነው።
የሚያውቅ ሰው ነው እኮ እና ያሬዶ ፈረደብህ። እንግዲህ anyways መጽሐፍ ቅዱስ በነገራችን ላይ ብዙ ጊዜ ፕሮቴስታንት እህት ወንድሞች ለራሳቸው የማያውቁትን ሀሳብ ነው ብዙ ጊዜ ደጋግሞ የሚጮሁበት። ኦርቶዶክስ ቤተክርስቲያንን የሚቃወሙ መስሏቸው ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና okay ይኸው መጽሐፍ ቅዱሳችሁ ላይ እንዲህ አይነት ስዕል አለ፣ ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ነው የሳላችሁት ስትሏቸው ደግሞ ምላሽ የላቸውም። እና ብዙ ፕሮቴስታንት ወንድሞቻችን እናበረታታለን። መልስ ካላችሁ መታችሁ እንድትመልሱ ማለት ነው። ስለ ስግደት ነው ያነሳ ነው። ስለ ስግደት ሲነሳ ሁልጊዜ ስለ ስዕላት ማንሳት ይወዳሉ። ዞሮ ዞሮ ስግደት ሁሉ አምልኮ ነው ወይ ነው የዛሬው ጥያቄያችን። በደንብ አድርገን እንወያያለን። ፕሮቴስታንት እህት ወንድሞቻችን በዚህ ሀሳብ ዙሪያ እኛን ፕሮቴስታንቶችን ወክሎ መልስ መስጠት ይችላል ለምትሉት ሰው በአጠቃላይ share ማድረግ ትችላላችሁ። ለብቻቸው ሲያወሯችሁ አዋቂ የሚመስሏችሁ ሰዎች እኛ ጋር መጥተው ሲወያዩ እንዴት እንደሚወያዩ ማስረጃ እናሳያችኋለን። ሁላችሁም ለማየት ያብቃችሁ። ለማንኛውም ለሁላችሁም እድል ሰጥተናል። በቻላችሁት አቅም መልስ ሊሰጡ ይችላሉ ለምትሏቸው ሰዎች በአጠቃላይ share ማድረግ ትችላላችሁ። ጥያቄያችን አንድና አንድ ነው። ስግደት ሁሉ አምልኮ ነው ወይ? ከዛ በኋላ በምናነሳቸው ውይይቶች ላይ ደግሞ ሲነሱ የነበሩ፣ ከሰሞኑ ስትሰሟቸው የነበሩ፣ ሲነሱ የነበሩ ሀሳቦችን በአጠቃላይ አብረን እናነሳቸዋለን። ጌታ ይርዳል። ያሬዶ እንኳን ደህና መጣ ተወዳጅ ወንድማችን።
ሰላም ዲያቆን፣ እንዴት ኖት? እንዴት አደሩ? ሰላም ብያለሁ ሁላችሁንም። አሞታል መሰለኝ፣ እግዚአብሔር ይማሮት። ትኩስ ትኩስ እየጠጡ እኔ ጤነኛ ጤነኛ ሚዜ ነው የምፈልገው ትላለህ። እሺ
ኧረ ምንም ችግር የለውም።
ናትዬ ሰላም ብያለሁ። ግሩሜም እንኳን በሰላም መጣ። ቤኒ እህታችን ቃል ኪዳን ይመስለኛል፣ ቃል ኪዳን ነው የሚለው ግን ቃል ኪዳን ብዬ ሞላሁት እኔ። እና ልጁን ያስወጣው በምክንያት ስድብ ጀመረ። እየተወያያችሁ ነበር። አፋጠጥከኝ ማለት ነው፣ ጥያቄ ጠይቀህ ሞታል እያለ ስድብ ከጀመረ አይጠቅምም። በቃ ነው። በጣም ብዙ ታግሰ ነው ሰማነው ሰማነው፣ ግን ስድብ ግን ከጀመረ መልስ እኔ በጣም ፕሮቴስታንት ወንድሞቻችን መልስ ሲያጡ የሚሳደቡት ነገር ነው። ጥያቄ የምጠይቀህ ሞታል፣ አፋጠጥከኝ ማለት ነው ምናምን ምናምን። አሁን ይሄ ምንም የሚጠቅም አይደለም። ስለዚህ ለዛ ነው ያወረድኩት። ፕሮቴስታንቶች ካሉ ግን ይግቡና ስግደት ሁሉ አምልኮ ነው ካሉ አንድ፣ ሁለተኛ ደግሞ ስለ ቅዱሳት ስዕላት መጽሐፍ ቅዱስ ምን ይናገራል የሚለውንም ገብተው ሀሳብ መስጠት ይችላሉ። እና የሚገባ already እዚህ ካሉት ቃል ኪዳን ፕሮቴስታንት ና ቃል ኪዳን።
ቃል ኪዳን ይሰማሻል? Okay፣ ወረደች። ሌሎቹ እድል እንሰጣለን። ናቱ፣ ግሩሜ፣ አቤኒ እንዴት አላችሁ? ሰላም ብለናል።
እግዚአብሔር ይመስገን።
ግሩሜ፣ እንዴት አላችሁ?
ይሰማል።
ግሩሜ እንኳን ደህና መጣህ።
በላይ እንዴት ናችሁ? አለሁኝ። እሺ፣ እየነዳው ስለሆነ ነው።
መዝሙረ ፈርተህ እንዳታስወጣኝ፣ ከኔ ጋር ትወያያለህ። አዎ፣ እንዳታስወጣኝ።
እኔ እፈራሃለሁ እኮ ቤሊ፣ እኔ እኮ ስለምፈራ ነው ወንድሜ። በጣም መፈራት ስለምትወድና ስለምትፈልግ እኔ እፈራሃለሁ። ደስ ይበል። ሁላችሁም እንዲሁም comment ላይ ቤሊ ያሬድ ቤሊን ይፈራዋል። ያው ጻፉለት please። ቤሊ በጣም ደስ ይለዋል ሰው እፈራሃለሁ ሲለው። እና አንዴ አንዴ ቃሉ ሰው ይቅርታ ዲያቆን፣ የቤሊን የልብ ሀሳብ እንፈጽምለት። ቤሊን ኦርቶዶክሲያን ይፈሩታል ወይም ያሬድ
ኧረ ተው ያሬዶ፣ ኧረ ኧረ ተው በስመ አብ እንዴ!
ይባል ደስ ይበለው። ችግር የለውም። ለእሱ የሚጠቅመው ከሆነ ደስ እንዲለው ነው፣ ደስ ብሎት እንዲተኛ ችግር የለውም። እሺ፣ የገባ ሌላ ፕሮቴስታንት አለ?
ይትባረክ ይመስለኛል። እስቲ ከየት ቤተ እምነት እንደመጣን ጠይቀውና።
እሺ ይትባረክ፣ ሰላም ብያለሁ።
እግዚአብሔር ይመስገን፣ እኔም ሰላም ብያለሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ ከአማኑኤል፣ ፕሮቴስታንት ከአማኑኤል።
ከአማኑኤል ህብረት። አይ መልካም። እሺ፣ የዕለቱን እንትኑ ሰምተሃል። ስግደቱን ለአምልኮ ነው።
አዎ፣ እንደ ቅድም እንደተነሳው መጽሐፍ ቅዱስ ሀሳብ።
ስግደቱ ለአምልኮ ነው።
አዎ።
ስለዚህ በመጽሐፍ ቅዱስ አሁን የተሰገደ ሰዎች የሰገዱበትን ባሳይ፣ ለእግዚአብሔር ሳይሆን ለመልአኩ ለቅዱሳኑ የስግደቱን የሰገዱበትን ባሳየ፣ ያ ስግደት ምን አይነት ስግደት ነው?
እስቲ አሳየኝና ከዛ እንደ contextual meaning ኡ፣ ከዛ እናንተም ከኔ በተሻለ እውቀት ስላላችሁ እንደ hermeneutics፣ እንደ ስነ አፈታቱ አብረን እንፈተዋለን።
ምን hermeneutics የለውም by the way። እስቲ ግን ሞክረው። ከታችም hermeneutics ያጽፍ ስለነበረ ጥሩ ነው እንደመግባት። እሺ፣ አንድ ጥቅስ ልስጥ። ለምሳሌ ስግደት ሁሉ አምልኮ ነው ስላልክ ማለት ነው። ከዛ ውጭ ከተሰገደ ምንድን ነው የሚባለው? By the way ለምሳሌ አሁን የምሰጥህን ጥቅሶች ብሰጥህ ከዛ ውጭ ስለተሰገደ ምን ልትለው ነው? አሁን ስግደት ሁሉ አምልኮ ነው ወይ ሰው አምልኮ ልትለው ነው? ምን ልትለው ነው? ልስጥ ጥቅሱን፣ ችግር የለውም። እሺ አለ፣ እየሰማኝ ነው?
እንደ አገባቡ።
እሺ፣ ሁለት ጥቅሶች ነው ከብሉይ ኪዳን ከአዲስ ኪዳን ሁለት ጥቅስ ነው የምሰጥህ። ስለዚህ ከአዲስ ኪዳን ልጀምር። አዲስ ኪዳን ላይ ዕብራውያን 11:21ን አንብበው እስኪ ምን ይላል?
እሺ።
መጽሐፍ ቅዱስ ያል ወይስ እናንብበው?
አለ። አዎ አለኝ። እናንተም ብታነቡት ይሻላል ሰዓት ለመቆጠብ። እኔም check አደረኩት።
ዲያቆን አንብቡለት ከቻሉ። ዕብራውያን 11:21ን።
እሺ።
ስለ ያዕቆብ የሚያወራበት ክፍል አለ።
እሺ፣ እናንተ አንብቡት እስከዛ።
11:21።
እሺ፣ ቁጥር 21። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
እሺ፣ ያዕቆብም እያንዳንዱ ልጆቹን ባረከ፣ በዘንጉም ጫፍ ተጠግቶ ሰገደ ይላል አይደል? እንግሊዝኛው ላይ አይተዋል ምን እንደሚል? Hebrew ላይን ስታነበው ስግደት የሚለውን ጠቅላላ worship እያለ ነው የሚፈታው።
ዕብራውያን 11
21።
21፣ okay። እሺ፣ አብራራልኝ።
እኔ ማምን አብራራለሁ አንተን እንጂ hermeneutics ጠብቃለሁ ብለኸኛል። አብራራው እንግዲህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
Okay፣ ይሄ ምንድን ነው? ምን አይነት ስግደት ነው?
አሁን ይሄ እሺ የአክብሮት ስግደት የሚባል አለ ማለት ነው።
ለዘንግ ነው የሚቀርበው?
አይደለም። እሺ፣ ለአባታቸው ለዘንጉ ፊት ሰገዱ ይላል። Okay፣ እሺ፣ ለአባታቸው
አይልም። እነሱ አይደለም የሰገዱት፣ ያዕቆብ ነው የሰገደው።
Okay እኮ ያዕቆብ ሰገደ። ስለዚህ የአክብሮት ስግደት የሚባል አለ ማለት ነው። Okay፣ እሺ፣ አስተማርከኝ።
ለማን የሰገደው ነው የጠየቅ ጥያቄ። ለዘንጉ?
አይደለም።
እና ለማን የሰገደው?
እዚህ ጋር እንደሚናገረው ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ስለዚህ ጋር የሚለው በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው። ያው ዘንጉን ለያዘው ሰው ነው የሚሰግደው። መቼም ለዘንጉ አይሰግድም።
እኮ ማን ነው እሱ? ቅድም እኮ hermeneutics ስትናገር ነበረ እና አሁን hermeneutics knowledge ን ተጠቀምና ፈታዋ ታዲያ።
እኮ አሁን ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው። የዮሴፍን ልጆች ያዕቆብ በያዕቆብ ፊት ነው የሰገዱት።
እንዴ ምን እያልክ ነው ወንድሜ? አስተውል እንጂ በያዕቆብ ፊት ዮሴፍ ልጆች ሰገዱት ትላለህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው በዘንጉም ፊት። ስለዚህ ያዕቆብ ሲሞት ነው የባረካቸው። ስለዚህ በዘንጉ ፊት ሰገዱ።
ማን የሰገደው?
ያ
እ ይትፌ ወንድሜ አለ። ይትባረክ ይትባረክ አለ።
ይትባረክ እንደ አብርሃም።
ይትቤ ስል ገብቶበታል። Maybe እንግዲህ
ሲደርስ።
እሺ ይትባረክ። ይኸውልህ ረጋ ብለህ አንብበውና ሁለት ነገሮች እየተናገርክ ሲሆን አንብበው ወንድም አለም። እሺ ያ ማን የሰገደው ንገረኝ።
እሺ አንድ ጊዜ አንድ 30 ሰከንድ የማንበቢያ ጊዜ ስጠኝ ከይቅርታ ጋር። ያው just ከዚህ በፊት አንብቤው ስለማላቅ ያው ልማር ነው የገባሁት። ከዛ እንማማራለን። ጥያቄ ካለኝ ደግሞ መልሳለሁ።
ልትመልስ ነው የገባኸው?
ልትመልስ ነው እንጂ ወንድም አለም hermeneutics እያልክ እኮ ቅድም አስቀድሞ ተናግረሃል
እኮ መልስ ውስጥ እኮ መማርም አለ። እሺ ከዛ መልሳለሁ። 10 ሰከንድ ወይ 20 ሰከንድ ይሰጠኝ ማንበብ።
ለሌላ ሰው እድል እንስጥ። እስከዛ mic mute አድርገው በቃ።
አዎ እሺ። Great Grace።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ማን ነበር ስምህን?
በዚሁ ጥረት ችግር የለውም።
Great Grace፣ Great Grace ያልኩት ጥራ አንድ ስም ንገረኝ፣ ችግር የለውም።
Great በለው ችግር የለውም።
Great ለምንድን ነው Great የምልህ?
ደሳለኝ በለው በቃ ያሬዱ ደስ ባለው ስም የሚጠራ ሰው ተናገረ።
ደሳለኝ እሱ አንተን መቼ ስም ንገረኝ ብዬ ነው የቤት ስም። Okay anyways ከየት ቤተ እምነት ነው እንደሚ
ወንጌል አማኝ ነኝ።
እኮ ቤት ነው ወንጌል አማኝ የሚባል ቤተ እምነትማ የለም። ያው ቤተ እምነት
መሰረተ ክርስቶስ።
የት?
መሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። አንተን ደግሞ የምጠይቅህ ስለ ስዕላት ነው። ስግደቱን ወንድማችን የተዘጋጀበት ስለሆነ አንተን የምጠይቅህ ስለ ስዕላት ነው። በመጽሐፍ ቅዱስ የመጀመሪያው ሰዓሊ ማን ነው?
የመጀመሪያው ሰዓሊ እኔ አላውቅም።
አታውቅም? Okay። ስዕላትን በመጽሐፍ ቅዱስ ይቃወማል?
መጽሐፍ ቅዱስ ስዕላትን አይቃወምም። ግን ያው በስዕል ፊት ግን መስገድ እንዳለብን አይናገርም። ስለ ስግደት
እሱ ችግር የለውም። ገና ነኝ፣ ቆይ ገና ነኝ፣ ገና ነኝ። እሱ ጋር መጀመሪያ ስዕሉ ጋር እንጨርስ። አንዴ መጽሐፍ ቅዱስ ስዕላትን ይቃወማል?
አትሳሉ እኮ አትሳሉ አልተባለም፣ አይቃወምም።
የሳሉ አሉ አይደለ?
አዎ አሉ።
ለምሳሌ
የቀረጹም አሉ እኮ።
ኧረ እኔ አሁን በታቦቱ ላይ ሙሴ ማስቀመጡን አይደለም መሳሉንም እኮ ልጨምርልክ ነው።
እሺ። እኮ አይ አሁን መጀመሪያው ሰዓሊ አላውቅም እኮ አልኩ።
ገባኝ። አይ አሁን ሙሴ ለምሳሌ ብዙ ጊዜ በፕሮቴስታንት ወንድሞቻችን ቅድም ሲጠቀስ ሰምተሃል። በሰማይም ካለ በምድርም ካለ በማንኛቸው ምልክት አታድርግ ይላል አይደለ? አትቅረጽ፣ አትሳላቸው ይላል አይደል?
አይ ከዛ አትስገድ አታምልካቸው ይላል።
ገባኝ። መቼም መጀመሪያ ሳትስልና ሳትቀርጽ አታመልካቸውም፣ አትሰግድላቸውም አይደል?
አይ አይደለም። አሁን ነው ማለት ለየብቻ የሚነጣጠለው አይደለም። እነሱ አሁን ለምሳሌ አትሳል ማለት
ጥያቄ እግዚአብሔር ይህን ሕግ ለሙሴ ሰጠ አይደለ?
አዎ።
መልሶ ደግሞ እግዚአብሔር ሙሴ ሳል አለው አይደል?
አዎ።
እሺ እዛ ክፍል ላይ እና እዚህ ክፍል ላይ ያለው አትሳልና ሳል ልዩነቱ ምንድን ነው?
ያኛው እግዚአብሔር ነው የሰጠው ትእዛዙ። ሰው በራሱ ፍቃድ ተነስቶ አምላክ መሳል አይችልም፣ ወይም ደግሞ መፍጠር አይችልም።
ያኛው ግን እንደ እግዚአብሔር ትእዛዝ ስለሆነ
ምንድን ነው ወንድሜ ጥያቄ አልገባህም። ይኸውልህ ወንድም አለም please አስተውል። የጠየኩ ጥያቄ እግዚአብሔር በሰማይም በምድርም ካለ ነገር ማናቸው ምልክት አታድርግ፣ አትሳል፣ አትቅረጽ አለ አይደለ?
እኮ ጨርሰው ነው የምልህ። አሁን አትሳል፣ አትቅረጽ ሳይሆን ያለው
ቆይ ቆይ አንዴ ሀሳቤን አልያዝከውም። ለዛ ነው ይኸውልህ መልሶ ግን እግዚአብሔር፣ ኧረ ስማኝ ተው።
አይደለም።
መልሶ ግን እግዚአብሔር ኪሩቤልን ሳል ይለዋል አይደለ? ስራ ይለዋል አይደለ? ፊታቸውን እንዲያርገ ክንፋቸውን እንዲያርገ ይለዋል አይደል? አይደለ ወንድሜ?
አዎ ልክ ነህ።
እሺ እግዚአብሔር እዛ ጋር አትሳሉ አትቅረጹ ያለው እና እዚህ ጋር ደግሞ ሳሉ ያለው እዛ ጋር ለማን ነው አትቅረጹ አትሳሉ ያለው? ማንን ነው ንገረኝ።
እኮ አሁን ይኸውልህ አንተ የሆነች ቃልን ቀንጭበህ እኔ ነገርኩህ እኮ መጽሐፍ ቅዱስ ስለ ስዕል ወይም ደግሞ ስዕልን
እኔ ማንን ነው ያልኩህ? Please ወንድሜ ማንን ነው አትሳሉ ያለው ነው ጥያቄ።
ሙሴን እና የእስራኤልን ሕዝብ።
ወይ ጉድ! ማንን ነው አትሳሉ ያለው? ሙሴ ነው እኮ ያለው። እሱማ ግን ነው አትሳሉ አትቅረጹ ያለው።
አልከው እኮ ከሰማይም በላይ ከሰማይም በታች በምድርም ያሉትን በውሃ ውስጥም ያሉትን ዘጸአት ምዕራፍ
ስለዚህ ከሰማይ በላይ መላእክትን ይጨምራል።
ለምን አይጨምር?
ይጨምራል፣ ይጨምራል። ወንድም አለም።
አዎ አንተ በገዛ ፈቃድ ተነስተህ የምትስለው ከሆነ ይጨምራል።
እሺ። አንዴ ስማኝ እባክህ፣ ቆይ ገና ነኝ እኔ። እሺ ከሰማይ በታች ከሰማይ በላይ መላእክትን ይጨምራል አልከኝ አይደል?
ዘፍጥረት ዘጸአት 20 ላይ ነው አይደል?
መላእክትን ይጨምራል አልከኝ አይደል ወንድሜ? ጥቅሱንማ ስለማናውቀው ቃሉ ላይ እናውራ።
በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናኛቸው ምስል ለራስህ ጣዖትን አታብጅ። ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክ ነኝ። የሚጠሉኝ ልጆች ይቀጥላል።
ስለማን ነው የተነገረው ይህ ክፍል?
አሁን ይሰማል። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታብጅ።
እኮ ስለዚህ ክፍሉ የሚያወራው ስለ ጣዖታት ነው አይደል? የሚያወራው
አዎ።
ስለ ጣዖታት አይደል?
አዎ።
መላእክትን መሳል ጣዖት ማምለክ ነው ወይም ጣዖት መሳል ነው?
አንተ በራስህ ፍቃድ ለራስህ የምታበጃቸው ከሆነ፣ ለራስህ የምታበጀው ከሆነ እግዚአብሔር ሳያዝህ ጣዖት ነው።
የጠየቅኩህ እኔ እሱን አይደለም ወንድሜ፣ የጠየቅኩህ እሱን አይደለም።
ከዚህ ክፍል ይኸውልህ፣ ከዚህ ክፍል ነው የምታወራው የምናወራው።
ኧረ አንዴ ስማኝ ወንድም አለም ስማኝ አንዴ።
እሺ እኔ እኮ
መላእክትን መሳል ሙሴ መላእክትን ስሏል አይደለ?
አዎ።
እሺ መላእክትን ከሰማይ በታች መልአክ ከሰማይ በላይ መላእክትን ምንም ነገር እንዳታደርጉ ከተባለ መላእክትን ይጨምራል።
እዚህ ጋ የተናገረችው እቺ ምዕራፍ 20 ላይ ያለችው ቃል መላእክትን ይጨምራል።
እሺ መላእክትን ይጨምራል አልከኝ አይደል?
አዎ።
20 ላይ ቁጥር 1 ላይ ከፍ ብላ አንብበው እዛው ነው። 26:1፣ ይቅርታ፣ 26:1ን አንብብልኝ። 26:1ን አንብብልኝ እስኪ። እንግዲህ መላእክትን ይጨምራል ካልከኝ
አዎ።
እሺ 26:1ን አንብብልኝ።
በ26:1 ዘጸአት ማለት ነው።
አዎ።
በቀጭኑ ከተፈተለ በፍታ ድርና በሰማያዊ በሐምራዊ በቀይ በተሰሩ 10 መጋረጃዎች ማደሪያ ድንኳን ስራ። እጅ ብልህ ሰራተኛም ኪሩቤልን ይጥለፍባቸው። መጋረጃ ሁሉ እኩል ይሁን። ከእያንዳንዱ መጋረጃ ርዝመት እሺ።
አንዴ በእያንዳንዱ 10ሩ መጋረጃ ላይ የማን ምስል ነበር?
ኪሩቤልን ጥለፍባቸው።
የማን ምስል ነበር?
የመልአክ።
እንዳለ መጋረጃውን ጠቅላላ የሞላው የመልአክ ምስል ነው አይደል?
አዎ።
እሺ ጣዖት ነው።
ነገርኩህ እኮ አሁንም ይኸውልህ ያኛው ክፍል የሚያወራው አንተ በራስህ ፈቃድ ተነስተህ
እኔ የጠየኩህ እሱን አይደለም። እኔ የጠየኩህ ጣዖት ነው ወይ የጠየኩህ ወንድሜ? ይሄ 26:1 ላይ
ይህ እኮ ራሱ እግዚአብሔር ነው ያዘዘው እንዲሰራለት።
አንዴ ስማኝ ወንድሜ፣ አንዴ ጠቅላላ መጋረጃውን የሞሉት ኪሩቤል ናቸው አይደል?
እዚህ ጋር ይኸውልህ በቀጭኑ ከተፈተለ በፍታ ድርና እዚህ ጋር እኮ በቃ ተናግሯል። ኪሩቤልን ይጥለፍባቸው።
የጠየኩህ ጥያቄ መጋረጃውን የሞሉት ኪሩቤል ናቸው አይደል?
መጋረጆቹ አዎ።
ኪሩቤልን መጋረጃ ላይ መሳል ጣዖት አምልኮ ነው?
እግዚአብሔር ራሱ ነው ያዘዘው ይሄንን።
እኔ እሱን አልጠየቅኩህም። የጠየቅኩህ ጣዖት አምልኮ ነው ወይ ነው የጠየቅኩህ።
አየህ ይኸውልህ አሁን የቅድሙ ንግግሬ ሰምተኸኛል፣ እንዳልኩ ሰምተኸኛል። እዚህኛው ጋር አስርቱ ትእዛዝ ጋር ወይም ደግሞ ዘጸአት 20 ላይ እንደሚናገረው ለራስህ ጣዖትን አታብጅ።
የጠየኩ ጥያቄ
ይሄኛውና ያኛው ምንም የሚገናኝ ነገር አይደለም። ራሱ እግዚአብሔር
የጠየኩ ጥያቄ እሱ ነው። የጠየኩ ጥያቄ 26:1 ላይ ኪሩቤል ጠቅላላ መጋረጃ ጣዖት ነው አይደለም?
አይደለም።
በጣም ጥሩ፣ okay።
አይደለም።
አሁን በጣም መልካም፣ ጣዖት አይደለም። እሺ፣ አሁን ወደ ደግሞ ልመጣ ነው። አንደኛ ነገስት ጋር ደግሞ ልትሄድልኝ ነው። አንደኛ ነገስት ይቺ
እሺ፣ ቅድም ኪሩቤሎችን የሰራቸው ማለት ነው።
ሌላ ክፍል አሳይ ነው እንጂ አሁን ደግሞ ጭራሽ ጥጃንና አንበሳ ልጨምርልህ ነው። እሺ፣ እነሱ እንደውም እንደምትላቸው እናያለን። ከዛ ትፈታልኛለህ። እሺ፣ ጥጃና አንበሳን መሳል ማስቀመጥ ጣዖት አምልኮ ነው? ቆይ አንዴ፣ መጀመሪያ ጥጃና አንበሳን ማስቀመጥ መሳል አምልኮ ነው? ጣዖት አምልኮ ነው?
አይደለም፣ አይደለም።
አይደለም?
አይደለም። አዎ።
ምክንያቱም ቅድም ምን ይላል? ከምድር ላይም ካሉ በምድርም ከሚኖሩ ከእንስሳትም ከምንም አንድ ምልክት እንዳታደርግ ይላል አይደል?
አይ፣ ጣዖትን አታብጅ ነው ያለው። ምልክት እንዳታደርግ አላለም።
በጣም አሪፍ። አንተ ጎበዝ ፕሮቴስታንት ነህ፣ ጎበዝ
By the way እኔ ይኸውልህ ስዕልንም ቅርጽንም መጽሐፍ ቅዱስ ይቃወማል እያልኩ አይደለም። አይልም፣ ማንም ሰውም አይልም።
አይ፣ እሱማ ይላሉ። ይኸው ቅድም የነበረው ወንድምህ በጣም ብዙ ሲል ነበረ፣ አይቻልም እያለ ሲና አንተ ያው የተለያየ ትምህርት ስላላችሁ it's fine፣ ችግር የለውም።
አይ አይደለም፣ ተው ችግር እኔ ሀሳቡ ገብቶኛል።
አንዴ አንዴ ልጨምርልክ ነው። እሺ፣ አንደኛ ነገስት ምዕራፍ 7 ላይ መስለኛል፣ 6ና 7 ላይ ነው ያለው ቃሉ። በእርግጥ አንደኛ ነገስት 7 ላይ ወደ ታች ላይ 7 ላይ 7:20 ምናምን አካባቢ ላይ ወደ ታች ዝቅ ስትል የጥጃንና የአንበሳን ደግሞ ምስል እንዳስቀመጠ ይናገራል ሶሎሞን። ኪሩቤልን አስቀምጧል። ተጨማሪ ግን ከሙሴ ደግሞ የተጨመረው ደግሞ ምን አለ? ጥጃንና አንበሳን ስሏል። ጥጃና አንበሳ
በቃ ችግር የለውም።
እሺ፣ ችግር የለውም። ጥጃና አንበሳ የምልክት ናቸው።
አሁን ላይ ትርጉማቸውን አላውቅም የምን ምልክት እንደሆነ።
መላእክት ግድ የለም፣ የእግዚአብሔር መላእክት ናቸው በኪሩቤል።
አይ አይደለም፣ እዚህ ጋር ያስቀመጠበትን purpose ኡን አሁን አልገባኝም ያልኩ እንጂ ጥጃና አንበሳማ እንስሳ ናቸው።
የጠየኩህ እሱን አይደለም። ጥጃና አንበሳ እግዚአብሔር አስቀምጥ ያለው ምንን ስለሚወክሉ ነው? ምንን ስለሚያሳዩ ነው?
እኮ አሁን መልሴን ያሰማኝም አላውቅም እኮ አልኩ። እዚህ ጋር ለምን አስቀምጥ እንዳለው።
Okay፣ በጣም ጥሩ። እሺ፣ እኔ ልፍታለህ። ይህንን ደግሞ የት ሄዳለህ መሰለህ? ራእይ ጋር ሂድ እስኪ። ዮሐንስ ራእይ።
ለምን አልነግረኝም? ችግር የለውም።
እየነገርኩህ እኮ ነው እኮ፣ እየነገርኩህ ነው ወንድሜ።
አይ በእንትን ስለምከፍተው ነው። እሺ፣ ዮሐንስ ራእይ ስንት?
ዮሐንስ ራእይ ምዕራፍ 4።
እሺ፣ ስንት ቁጥር ስንት?
ቁጥር 6 እንደዚህ አካባቢ ወይ 6:4 ወይ 4:6 ካልተሳሳትኩ።
6 4:6 ደግሞ በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበር።
Okay፣ ስለዚህ 6 ወይ 6:4 ላይ ነው ያለው ይሆናል maybe።
ሌላ ፍም የሚመስል ቀይ ፈረስ ወጣ፣ ተቀምጦበት የነበረውን ሰላም
6:4 ነው የምታነበው?
አሁን አዎ።
Okay፣ ወይ ተመለስ፣ 4:6 ላይ በቃ ይቅርታ፣ 4:6 ላይ ተመለስና እንትን ይላል፣ በእግዚአብሔር ፊት የሚቆሙትን አየሁ ይልና ከዛ አራቱን እንስሳ ይነግርሃል።
አዎ፣ ቆይ ልጨርስልህ ቅድም 6።
እሺ።
ደግሞ በዙፋኑ ፊት እንደ መስታወት የጠራ ብርጭቆ ባህር ነበር። በዙፋኑ መካከል በዙሪያውም ከፊትና ከኋላ በዓይን የተሞሉ አራት ሕያዋን ፍጡራን ነበሩ። የመጀመሪያውም ሕያው ፍጡር አንበሳ፣ ሁለተኛው በሬ ይመስሉ ነበር። ሶስተኛው የሰው ፊት የሚመስል ነበረው። አራተኛው ደግሞ የሚበር ንስር ይመስል ነበር። አራቱም ሕያዋን ፍጡራን እያንዳንዳቸው እዛ ጋ ጥጃና
እሺ፣ ያገኘኸው መልሱን አሁን?
ምኑ እኮ አልገባም። ምንድን ነው? እሺ፣ እዚህ ጋር ለምን
እዚህ ጋር ያሉት እንዴ የበሬ በሬ የተባለው በሬ አለ፣ ንስር አለ፣ አንበሳ አለ፣ ሰው አለ አይደል? እነማን ናቸው እነዚህ?
እኮ ንገረኛ፣ አላውቅም እኮ እያልኩ እኮ ነው።
ኪሩቤልና ሱራፌል አታውቃቸውም እንዴ ወንድሜ?
ከጨረሳችሁ አስገቡኝ።
ያ አንዴ።
አንዴ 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 ቆይ፣ ኪሩቤልና ሱራፌል አታውቃቸውም?
እኮ እኔ ኪሩቤልና ሱራፌል በለኛ ታዲያ ምን ችግር አለው? አሁን
ስለ ችግሩ አይደለም እኮ የጠየቅኩህ ወንድሜ። እንዴ ኪሩቤልና ሱራፌልን ታውቃለህ ብዬ expect ስላደረኩ ነው። አታውቅም?
አይ፣ እዚህ ጋር እንደዚህ specific ለእነሱ እንደሆነ አላውቅም። በስራ እንደዚህ በጣም detail አጥንቼው ስለማላውቅ ነው።
የኪሩቤልና የሱራፌል መልክ አታውቀውም? ትንቢተ ዳንኤል ላይ፣ ትንቢተ ሕዝቅኤል ላይ አላነበብካቸውም?
እኔ ምን አልኩ አሁን? እሺ፣ እሱ ነው point ነው።
ስለ ስግደት እያወራን አይደለ? ወይም ደግሞ ስለ ስዕላት
ቅዱሳን ገና ስለ ስዕላት ነው እያወራን ያለ ነው። ገና ነው ወንድሜ። ይኸውልህ የማታውቀውን
ልክ ከሆነ እኔ አልተከራከሩ አላቅም።
አንዴ።
ከቅድም ጀምሮ እኮ አላወኩም እያልኩ ነው።
No, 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 no። አይ፣ ኪሩብና ሱራፊ የሚለውን ታውቃለህ ብዬ expect ስላደረኩኝ ነው። አንተ ደግሞ ኪሩብና ሱራፊን አላውቅም አላልከኝም ሲጀመር።
እሺ፣ አላቅም።
ለዛ ነው ግራ ያጋባል። እሺ።
በቃ ችግር የለውም።
ስለዚህ አሁን ጥጃና አንበሳን አገኛቸው ማን እንደሆኑ።
አዎ።
ስለዚህ ሶሎሞን ጥጃና አንበሳን ያስቀመጠው የምን ምሳሌ ነው ማለት ነው?
የኪሩቤልና የሱራፌል።
እሺ፣ እነዚህ አራቱ እንስሳት ያው አዲሱ መደበኛ ትርጉም ነው የምታነበው by the way?
አዎ፣ አዲሱ መደበኛ ትርጉም።
ሕያዋን ፍጥረት ይላቸዋል አይደለ?
አዎ።
ሕያዋን ፍጥረት ብሎ ነው ያስቀመጣቸው። የድሮ ግን መጽሐፍ ቅዱስ ምን ብሎ እንደሚያስቀምጥ ታውቃለህ? አራቱ እንስሶች ነው የሚላቸው። አራቱ እንስሶች ይላቸዋል።
አሁን ወደ Point ኣችን ንግባ።
አረ ተረጋጋ ወንድሜ። እንዲ አላቅም ትለኛለህ፣ ደግሞ ወደ point ኣችን ትለኛለህ። እየነገርኩህ እኮ ነው።
አይደለ እኔ እኮ አላቅም ብልህ እኮ just ይኸውልህ ስለ ስግደት እያወራ ነው፣ ስለ ምስሎቹ እያወራ ነው።
ስለ ስግደት አላወራንም፣ ስለ ስዕላት ነው እያወራን ያለው።
አንዴ። እሺ አንድ እሺ እኮ እኔ እኮ አሁን አልተቃወምኩም። አሁን personal አታርገው።
ቆይ አላቅም ያስረዳው እኮ ነው ወይ አውቃለሁ በለኝና ዝም ልበልህ።
ቅድም አሁን ይኸውልህ እያወራን ያለ ነው። እኔም እኮ አልተቃወምኩም። ስዕልን መጽሐፍ ቅዱስ እንትን አይልም፣ አይቃወምም። ወይም ደግሞ ቅርጽንም ቅርጻ ቅርጽንም መስራት መጽሐፍ ቅዱስ ይቃወማል ብዬ እኔ እየተናገርኩ አይደለም። እሱን እያብራራህልኝ ከሆነ።
እሺ፣ በጣም ጥሩ። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱስ ላይ ያሉ መጽሐፍ ቅዱስ ስዕላትን ይፈቅዳል አይከለክልም አይደል?
ቅዱሳን ስዕላት።
መጽሐፍ ቅዱስ ስዕላትን ይፈቅዳል ወይስ አይፈቅድም ወንድሜ?
ይፈቅዳል። ይፈቅዳል ስልህ ምንም እንትን አይደለም። ሰው ስለሳለም ስለቀረጸም ምንም የሚከለክለው ነገር የለም።
የጠየቅኩህ እሱን አይደለም። እኔ እኮ በጣም የሚገርም ነው። እሺ፣ ወደ ስግደቱ እንምጣ። ስግደት ሁሉ አምልኮ ነው?
መጽሐፍ ቅዱስ ስግደት ሁሉ አምልኮ ነው የሚል ክፍል የለውም።
ጥያቄ እሱ አይደለም። ስግደት ሁሉ አምልኮ ነው ወይ ነው ጥያቄ።
አሁን መጽሐፍ ቅዱስ ላይ ስለሌለ እኔ አላውቅም። እንደ ስግደቱ አሁን መጽሐፍ ቅዱስ አለ የምናወራው ስግደት ሁሉ አምልኮ ነው ተብሎ የተጻፈበት ክፍል የለም። ምን ግልጽ ሆኖ የተጻፈ ክፍል ምንድን ነው? አትስገድ፣ አታምልካቸው ነው።
እሱ ማለት ጣዖታት ነው እኮ ተባለ።
እኮ አሁን ይኸው እኮ እሱን እኮ ነው።
ጥያቄ ልመልስ ከይቅርታ ጋር።
አንዴ አንዴ ይትባረክ please።
መጽሐፍ ቅዱስ ስናነብ
አሁን ቅድም ያነበብኩት ለጣዖት ነው ብለህ እኮ ነገርከኝ። እዛው አዲሱ መደበኛ ትርጉም ነገረ። ጣዖትን ነው የሚለው አይደል? ለጣዖት አትስገድ ነው የሚለው አይደል? አሁን የጠየኩት ጥያቄ
የጣዖት ትርጉም ገብቶሃል? የጣዖት ትርጉም ምን ማለት እንደሆነ ታውቃለህ?
እሺ ጣዖት ንገረኝ እስኪ ንገረኝ። አንተ ደግሞ አስተምረኝ። ጣዖት ማለት ነው።
በቃ እግዚአብሔር ካላዘዘው ወይም ደግሞ እግዚአብሔር እንዲያደርጉ ካለው ውጭ የሚደረግ የትኛውም ነገር ወይም አምልኮ ወይም ስግደት ያኛው ወይም ደግሞ ለራስ አምላክ አድርገህ ከሰራኸው ጣዖት ይሆናል ማለት ነው።
ማስረጃ ስጠኝ።
ከእግዚአብሔር ውጭ
ማስረጃ ስጠኝ።
አልሰጥም። ግልጽ እኮ ነው።
አልሰጥምማ አትበለኝ ወንድሜ፣ አልሰጥም ግልጽ ከሆነ ማስረጃ ስጠኝ።
ለምን ታውቃለህ? አይደለም። አሁን ለምሳሌ እነ ዳንኤል ስገዱ የተባሉት እንትና ለሰራው ናቡከደነፆር ለሰራው ምስል አይደለም።
እኔ የጠየቅኩት ጥያቄ እሱ ሌላ ነው።
ያሁን ጣዖት ነው።
አየህ፣ እሱ ናቡከደነፆር ጣዖት
ሌላ ለምንድን ነው እኮ ለምንድን ነው ሌላ የምትለኝ? አይደለም።
ስግደት ለምሳሌ ለቅዱሳን መላእክት ስግደት ከቀረበ ይሄ አምልኮ ጣዖት ነው።
ሌላ ስግደት እግዚአብሔር አትስገዱ ብሏል አይደለ? ለእኔ ብቻ ስገዱ ብሏል አይደል? የምናውቀው ክፍል።
የጠየቅኩት ጥያቄ ለቅዱሳን መላእክት ከተሰገደ አምልኮ ጣዖት ነው ወይ?
ልክ አይደለም። ለቅዱሳን መስገድ ልክ መጽሐፍ ቅዱስ እንደዛ ብሎ አልፈታውም፣ ግን ልክ አይደለም።
አምልኮ ጣዖት ነው ወይ? እሺ፣ ስለዚህ ማስረጃ
ያሬድ ለእኔ በኋላ ያለውን ያሳየ።
አዎ እኮ እሺ። ስለዚህ አንድ ጥቅስ ልስጥና ታነብልኛለህ። መጽሐፈ ኢያሱ ላይ አንብብልኝ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13።
መጽሐፈ ኢያሱ።
ከዛ አሁን ግሩሜ ጠይቀን ትላለህ። ዝም ብለህ ግን ከምትቃወም በደንብ በ evidence ብታደርገው ደስ ይለኝ ነበር።
አልሰማሁትም። መጽሐፈ ኢያሱ።
መጽሐፈ ኢያሱ 5:13።
መጽሐፈ ኢያሱ 5:16።
13።
Okay፣ 5:13። እሺ፣ 5:13። ኢያሱ በኢያሪኮ አጠገብ ሳለ ቀና ብሎ ሲመለከት የተመዘዘ ሰይፍ በእጁ የያዘ አንድ ሰው ከፊቱ ቆሞ አየ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶች ሲል ጠየቀው። እርሱም አይደለሁም፣ ነገር ግን የእግዚአብሔር ሰራዊት አለቃ በመሆን እነሆ መጥቻለሁ ሲል መለሰለት። ኢያሱም በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ምንድን ነው አለ።
እሺ።
ልቀጥል ወይስ?
ኢያሱ ለማን ነው የሰገደው?
በፊቱ ለተገለጠው የእግዚአብሔር ሰራዊት አለቃ።
እኮ ማን ነው? መልአክ ነው አይደል?
መልአክ ነው።
እሺ፣ ተሳስቷል ኢያሱ?
አዎ፣ ተሳስቷል።
ተሳስቷል የሚል ማስረጃ ስጠኝ። ምክንያቱም ኢያሱ እኔና እግዚአብሔር፣ ይኸውልህ፣ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ ያለ ኢያሱ፣ እግዚአብሔር ደስ የሚሰኝበት ኢያሱ አንድም ቦታ ላይ በኢያሱ እግዚአብሔር ተቆጥቶ ተከፍቶ አያውቅም። ኢያሱን እንዲህ ተሳስታል ያለበትም አንድም ቦታ የለም። ተሳስቷል ካልክ አሳየኝ ማስረጃ።
የተሳሳተበት እንትኑ ልንገርህ።
እዛው በኢያሱ ላይ፣ ከመጽሐፈ ኢያሱ ላይ አሳየን። ምክንያቱም እግዚአብሔር ኢያሱን ተሳስታ ብሎ የቀጣበትን ክፍል ስጠኝ።
የቃላት ጨዋታ አታርገው። ወይም ደግሞ እጅግ ተሳስቷል። አሁን ተሳስቷል መልህ።
ኢያሱ ተሳስቷል ካልክ ትልቅ claim ነው ያደረከው። ስለዚህ ኢያሱ መሳሳቱን ተሳስቷል የተባለበትን የጠየኩ እሱን አይደለም፣ የጠየኩ እሱን አይደለም።
አዎ፣ ልክ አይደለም። እንደ መጽሐፍ ቅዱስ ልክ አይደለም።
የጠየኩ ኢያሱን specific አንስቼ የሰጠሁህ ኢያሱ ተሳስቷል ካልክ ኢያሱ ተሳስቷል የተባለበት
ለምን ተሳሳተ አልክ በለኝ። እሺ፣ ለምን ተሳሳተ አልክ በለኝ።
አይደለም። እንደዛ እኔ ጥቅስ ነው የሰጠሁህ።
አየህ፣ እሱን ነዋ።
አንዴ ስማኝ፣ ስማኝ።
ይኸውልህ፣ አሁን አንተ በምትፈልገው እንድፈስልህ ከፈለግ እንግዲህ
ኧረ አንዴ ስማኝ ወንድሜ፣ የሰጠው ጥቅስ specifically ኢያሱን የሰጠው አይደል?
አዎ።
ኢያሱ የሰገደበትን አሳየው። ኢያሱ ተሳስቷል አልክ አንተ።
እኔ አልሰገደም እ?
አንዴ እኔ ኢያሱ እንደሰገደ ሳሳየ አንተ ደግሞ ኢያሱ ተሳስቷል አልክ አይደል?
አዎ።
ኢያሱ መሳሳቱን proof አድርግልኝ። ተሳስቷል ተብሎ እግዚአብሔር የቀጣበትን፣ እግዚአብሔር ኢያሱን ተገልጦ ኢያሱ በዚህ ስራ ተሳስተሃል ያለበትን ማስረጃ ስጠኝ።
ይኸውልህ፣ አሁን አንተ proof አታርገው። የኔ እንትን proof አታርገው። እኔ ኢያሱ ስለእንደዚህ ስለተሳሳተ እግዚአብሔር ቀጥቶታል ብዬ አልተናገርኩም።
ማስረጃ ስጠኝ ያልኩትን ኢያሱ መሳሳቱን እግዚአብሔር ተሳስተሃል ያለበትን ማስረጃ ስጠኝ።
እኮ እግዚአብሔር ተሳስቶታል እዚህ ጋር ቃል ጋር ይላል አላልኩህም። አሁንም ቢሆን specific አንተ እየፈለግክ ያለኸው የሆነ አረፍተ ነገር ትመሰርትና ይህንን አረፍተ ነገር የራሴ መሰረት ከሆነ አረፍተ ነገር ከቃሉ ስፈልግ ከሆነ ያልከኝ
እሺ በቃ አስወጥቻለሁ። ምክንያቱም ድካም ነው። ራስ መሰረትኩ አልከኝ። ጭራሽ ጥቅስ እየሰጠው፣ መጽሐፍ ቅዱስ እየሰጠውክ ራስህ ይሄን ቃል የተናገርከው ትለኛለህ። ራስህ ይሄን ቃል የመሰረትከው ትለኛለህ።
እሺ።
እና ድካም ነው። እሺ ወንድሜ ይትባረክ።
እሺ አሬ።
ከስግደቱ ጋር ስላቆምን አሁን እዚሁ ላይ ቀጥልና ኢያሱ ለመልአኩ ሰግዷል አይደል?
እሺ፣ አንዴ ምዕራፉን ድገምልኝ። ቅድም ስጠይቅ ለ text አልመለሱልኝ።
እሺ፣ መጽሐፈ ኢያሱ 5:13።
5:13። እሺ፣ ከእሱን እያወጣን ቅድም ያልከኝን ሀሳብ ከድጋሜ ከማየት አንጻር አንብቦ ስላልከኝ እድል ስለሰጠኝ አመሰግናለሁ። እሱን ልመልስ ትፈቅድልኛለህ?
እሺ፣ ችግር የለውም።
እሺ፣ እዚህ ጋር ቅድም አንተ ባልከው መሰረት ምዕራፍ 11 አጠቃላይ እንደ ስነ አፈታቱ ስናየው ከእናንተ ብዙ ባላቅም እናንተ ስለምትሻሉ የእምነት ቋሚ ምስክሮችን የሚል አጠቃላይ አፈታት የያዘ ነው እና ያን ደግሞ ለማየት ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር እያለ ያስረዳል። ከዛ በዙሪያችን እንደ ደመና ካሉ እያለ ያስረዳል እና ከዛ እዛ አንተ ያልከኝ ቁጥር ላይ በመደበኛ ትርጉሙ ሳነበው ይስሐቅ ወደፊት የሚሆነውን አስቦ ያዕቆብንና ኤሳውን በእምነት ባረካቸው። ስለዚህ እዚህ ጋር ስለ እምነት እግዚአብሔርን ማመን ምን ያህል እንደሆነ የሚያስረዳ ክፍል ነው እና ይስሐቅ ወደፊት እ?
ዘንግ የተባለው ምንድን ነው ወንድሜ? ዘንግ የተባለው ምንድን ነው?
ዘንግ የተባለውን እዚህ ጋር አሁን እዚህ ጋር ደግሞ ሕያው ቃል የሚባል አለ። እሱ ደግሞ ሲፈታው ምንድን ነው የሚለው? በዘንጉ ላይ ተደግፎ ሰገደ ነው የሚለው እንጂ የሰገደለት person እዚህ ጋር የሰገደለት person ስዕል ነውም አይልም፣ መልአክ ነውም አይልም።
ለማ? ኧረ አዳምጠኝ ወንድሜ። እንዴ ለማን ነው የሰገደው ታዲያ?
እዚህ ጋር አይገለጥም። ለእንትና ሰገደ ብሎ personally የገለጸው አካል የለም።
ታሪኩን አታውቀውም እንዴ? በብሉይ ኪዳን ለማን እንደሰገደ እንዴ? ይሄ እኮ ብሉይ ኪዳን ያለ ታሪክ ነው።
እኮ እዚህ ጋር አሁን ብሉይ ኪዳን ላይ ያለ ታሪክ ነው። እዚህ ጋር ሲያወራ ዘንጉ ላይ ተደግፎ ሰገደ ይላል።
እኮ ለማ እንዴ? የሌለ ታሪክ፣ አንዴ ስማኝ ወንድሜ።
ስለዚህ እዚህ ጋር እሺ።
መጽሐፍ ቅዱስ አንተ አሁን የአዲሱ መደበኛ ትርጉም በለው ሌላ የምትለው የፕሮቴስታንት መጽሐፍ ነው። ዘንጉ ላይ ተጠግቶ መስገዱ ለማን እንደሰገደ አልፈታልህም?
ለእግዚአብሔር የሰገደው።
እ?
እዚህ ጋር እሺ፣ ለማን የሰገደው? እሺ፣ ይሄን ጥያቄ መልስ።
እኔ ተወኝ እንጂ የአንተው መጽሐፍ የሚፈታልን መልስልኝ እንጂ።
የእኔ እዚህ ጋር ሲፈታልኝ አሁን
ለእግዚአብሔር ሰገደ ይላል።
ይኸውልህ፣ እንደዚህ እንደ ዕብራውያን context መሰረት ለእንትና ሰገደ ብሎ specifically ያስቀመጠው የለም።
ይትባረክ ወንድሜ፣ ለእግዚአብሔር ሰገደ ያልከውን ከየት ነው ያመጣው?
እዚህ ጋር ያዕቆብ እንግዲህ ለስዕል ሰገደ ስለማይል ያዕቆብ ለአንድ ለእስራኤል አምላክ ስለሚሰግድ
ይትባረክ ተው እንጂ እንደ ትልቅ ሰው እናውራ፣ እንደ matured ሰው።
እሺ፣
ለእግዚአብሔር የሚለውን ከየት ያመጣው አንተ በራስህ ነው?
እዚህ ለእግዚአብሔር ይሰግዳል በሚል ሀሳብ ነው እዚህ ጋር።
እኮ አንተን ያሰብኩ አይደለ እሱን?
አዎ እኮ personally እዚህ ጋር ሰገደ የሚለው አካል ስለሌለ ያዕቆብ እስራኤልን ስለሚያመልክ ሰገደ ብዬ አስቤያለሁ። ግምት ነው።
እኮ አንተን ያሰብኩ፣ አንተን የገመትኩ አይደል?
አዎ እሺ። አንተን ደግሞ
ያንተው መጽሐፍም ግን አልፈታልህም አይደል?
እዚህ ጋር ዕብራውያን ላይ የሚለው ሰገደ ብሎ express ያደረገው ሀሳብ የለም እንደ ዕብራውያን ሀሳብ።
አዎ፣ ይሄን ዕብራውያን ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ ይሄን ሀሳብ ከየት ነው ያመጣው? ከብሉይ ኪዳን አይደለ?
ብሉይ ኪዳን አዎ።
ብሉይ ኪዳን ያልተፈጠረ ነገር ነው እዚህ ጋር የተጻፈው?
አይደለም፣ የተፈጠረ ነገር።
አይደለም። ስለዚህ የተፈጠረ ነገር ስለሆነ ብሉይ ኪዳንን ሄደህ ማጥናት አለብህ ማለት ነው አይደል? የያዕቆብን ታሪክ ማንበብ አለብህ አይደል?
አዎ።
ዘንጉ ምንድን ነው? ዘንጉን ሲያዘው ማን ነበረ የሚለውን ሁሉ እኮ ማንበብ አለብህ እንጂ ዝም ብለህ በራስህ መገመት ትክክል አይደለህም። ምክንያቱም already ቅዱስ ጳውሎስ ከብሉይ ኪዳን ይህን ታሪክ ያመጣው። ስለዚህ ያዕቆብን ሄደህ አገላብጠህ አጥንተህ፣ እኔ ቤት ስራ እሰጥሃለሁ አልመልስልህም። የያዕቆብን ታሪክ ሄደህ ማንበብ ነው። ከዛ በኋላ ዘንጉን ይዞት የነበረው ማን እንደነበር ታያለህ ማለት ነው።
Okay እሺ፣ አንተ ልትመልስልኝ አትችልም እንደ ወንድም?
አይ፣ እኔ አልመልስልህም። ለመሰል አልመልስልህ። አንደኛ አንተው ፓስተሮችን ልጠይቅ፣ የአንተው ራሱ የፕሮቴስታንት መጽሐፍ ይህንንም እየመለሰልህ ስላልሆነ ጠይቀህ ካልተመለሰልህ ችግር የለው መልስልሃለሁ። ግን መንገድ ጠቆም።
ቁጥር 21 የሚለው ያዕቆብም በሚሞትበት ጊዜ እያንዳንዳቸውን የዮሴፍን ልጆች በእምነት ባረካቸው፣ በበትሩም ጫፍ
በሚሞትበት ጊዜ ሲል እኮ ሞቶ ከሞተ በኋላ ማለት አይደለም፣ ሊሞት ሲል ማለት ነው። እንግዲህ ለማረፉ ሲቃረብ ለማለት ነው እንጂ በሞተ ጊዜ በሚለው ቀጥታ አትውሰደው።
አዎ እኮ በበትሩ ጫፍ
ከዕብራውያን ውጣና ወንድሜ፣ ከዕብራውያን ወጥተህ ብሉይ ኪዳን ጋር ሄደህ የያዕቆብን ታሪክ አንብብ። ከዛ ዘንጉንና የዘንጉን ዘንጉ ማን ይዞ እንደነበረ ታያለህ።
Okay እሺ።
ቀላል እኮ ነው፣ በጣም ታገኘዋለህ። By the way ያዕቆብ ልክ የመሞቻው ሰዓት ሲደርስ፣ እርጅናው ወራት በጣም ተጫጭኖት የመሞቻው ሰዓት ሲደርስ ልጆቹን ጠርቶ ያደረገው የባረከዋል።
እሺ።
እንደው ሲባርካቸው መንገድ ልጠቁምህ፣ እጁን አመሳቅሎ ነው የባረካቸው። Okay፣ ምን አንበረከካቸውና ቀኝ እጁን ወደ ግራ ወዳለበት ልጁ አንደኛው ልጁ ላይ፣ ግራ እጁ ደግሞ ወደ ቀኝ አመሳቅሎ ነው የባረካቸው። አመሳቅሎ የባረከበትም የራሱን የቻለ ትርጉም አለው by the way። ምክንያቱም ዝም ብሎ ቁጭ ቁጭ አላረገውም እጁን፣ አየህ፣ አመሳቅሎ ነው የባረካቸው። So ይህን ሁሉ ታሪክ ይዟል መጽሐፍ ቅዱሱ እና በደንብ dig አድርግ፣ በደንብ አጥናና ታገኘዋለህ ታሪኩን። ግምቱ እንዲቀርብ ብዬ ነው እኔ። እሺ፣ ወደ መጽሐፈ ኢያሱ እንመለስና መጽሐፈ ኢያሱ ላይ ኢያሱ የሰገደው ለማን ነው?
ኢያሱ እዚህ ጋር እንደሚለው ለእግዚአብሔር ሰራዊት፣ እግዚአብሔርም ሰራዊት አለቃ።
እሺ፣ የእግዚአብሔር ሰራዊት የተባሉት እነማን ናቸው?
መላእክት።
የሰራዊት አለቃ ማለት ማለት ነው።
የሰራዊት አለቃ ማለት ያው አለቃ መልአክ ማለት ነው።
የሰራዊት አለቃ ማለት ማለት ነው።
አለቃ መልአክ።
የማን አለቃ?
የመላእክቶች አለቃ ማለት ነው። የሰራዊት አለቃ።
ጎበዝ፣ የመላእክት አለቃ። አሁን አስተውል ወንድሜ፣ የተባረከ ወንድሜ።
እሺ።
ኢያሱ መጀመሪያ ሰይፍ ይዞ ሰውን የተገለጠለት አይደለ? ኢያሱ አልሰገደም እስከዛ ሰዓት፣ አስተውል። ምክንያቱም ገና ምን እያደረገ ነው? ኢያሱ እየጠየቀው ነው። ማን አንተ እያለ ነው። ማን አንተ? ከኛ ወገን ነው ወይስ ከጠላቶቻችን ወገን አለ። እስከ ሰዓት አልሰገደም ኢያሱ አይደል? ልክ ያ በሰው መልክ የተገለጠለት ተገልጦለት ሰይፍ ይዞ ሲቆም ኢያሱ አልሰገደም። ልክ ግን እኔ ጠይቀውና ማንነቱን ልክ እኔ የሰራዊት አለቃ ነኝ ሲለው ሰገደ ኢያሱ። መጀመሪያ ልክ እንዳየው ለምን አልሰገደም? ቀጥሎ ደግሞ ልክ የሰራዊት አለቃ ነኝ ሲለው ለምን ሰገደ? ይህም መልስልኝ።
Okay፣ የእግዚአብሔር ሰራዊት ሲለው እንግዲህ ኢያሱ እግዚአብሔርን ስለሚያውቅ የእግዚአብሔር ሰራዊት ስለሆነ ሰገደለት።
ምን አይነት ስግደት የሰገደለት?
እዚህ ጋር specifically የሚናገር የለም። የፍርሃትም ሊሆን ይችላል፣ የአክብሮትም ሊሆን ይችላል።
ፍርሃት እንዳትለውማ መጀመሪያ ላይ እኮ አልሰገደም።
አዎ እኮ ሰይፉን አየና ከዛ ሰገደለት። አክብሮት ሰገደለት የሚል የለም።
ሰይፉንም አይቶ መጀመሪያ ጠይቆታል፣ አልሰገደም። ሰይፉን አይቶ እኮ አልሰገደም። ሰይፉ እንደተመዘዘ ነው ፊት ለፊት የቆመው። ሰይፉንም አይቷል፣ ይዞት የቆመውንም አይቷል። ግን መጀመሪያ ጥያቄ ነው ያስቀደመው ኢያሱ፣ ስግደት አይደለም። ምክንያቱም በሰው መልክ የተገለጠለት ሰይፍ ይዟል። ኢያሱ አልሰገደም። ይህን ሁሉ ሲያይ መጀመሪያ ማን እንደሆነ ጠየቀው። እኔ ልክ የእግዚአብሔር የሰራዊት አለቃ ነኝ ሲለው ልክ ይህን ሲናገረው ግን ወዲያውኑ ሰገደ። ሰይፉን ፈርቶ አይደለም የሰገደው ነው።
አክብሮት ነው የሰገደው ይላል እዚህ ጋር።
ንገረኝ እኮ እሱን እኮ ነው። ይሄ ስግደት ምን ልትለው ነው? እኔ ጥያቄው እኔ አክብሮት ነው የምለው። ምክንያቱም ኢያሱ የሚያመልከውን አምላክ ያውቃል። አምልኮ ለማን እንደሆነ ያውቃል።
ምክንያቱም እኔና ቤቴ እግዚአብሔርን እናመልካለን ያለ ኢያሱ አይደለ? የምታመልኩትን ዛሬ ምረጡ እያለ የሰበከ ኢያሱ፣ እኔና ቤቴ እግዚአብሔርን ነው የምናመልከው፣ እግዚአብሔርን ብቻ ነው የምናመልከው ያለ ኢያሱ መልአኩ ሲገለጥለት የሰገደው መቼም አምልኮ አይደለም።
የክብርም አይደለም። መጽሐፍ ቅዱስ ምንም ስለማይል ምንም ልንል አንችልም። የክብር ነው ይላል።
የምንድን ነው የሰገደው ንገረኝ። እሺ።
መጽሐፍ ቅዱሴ ምንም ስላላለ፣ መጽሐፍ ቅዱሳችን ምንም ስላላለ እኛ ምንም አንልም። የክብር ነው ብለን ለራሳችን አንወስድም።
እኮ ምን እናድርገው? እሺ ከየት ይመደብ? ስግደቱ ለአምልኮ ነው ስላልከኝ እኮ ነው። አሁን ታዲያ ኢያሱ እያመለከ ነው?
እያመለከ ነው ልንል አንችልም። አየ ከዛ እዚህ ጋር አሁን specifically የሰገደለት እያመለከው ነው አይልም እና ደግሞ የክብርም ሰገደለት አይልም። ግን ሰገደለት። ከዛ በኋላ
ስግደቱን ለአምልኮ ነው።
አዎ።
ኢያሱ ሰግዷል አይደል?
አዎ።
የኢያሱ ስግደት ምንድን ነው?
መጽሐፍ ቅዱስ ምንም ስለማይል ምንም ልል አልችልም።
ስግደቱ ለአምልኮ ነው እኮ አልከኝ ቅድም።
እኮ አሁን እዚህ ጋር ይኸውልህ።
ስግደቱ ለአምልኮ ነው የሚለው ማስረጃ ስጠኝ። ቀላል እንዲያው በቃ ስግደቱ ለአምልኮ ነው የሚል ማስረጃ ስጠኝ።
እሺ።
ምክንያቱም መጽሐፍ ቅዱስ ዝም ባለው ዝም እላለሁ ስላልከኝ ስግደት ሁሉ አምልኮ የተባለበትን ጥቅስ ስጠኝ። ግሩሜ እንዴት ናችሁ ታዲያ? በዓል እንዴት አለፈ?
አለን አለን። Mute አረከው እኮ።
አይ ላይ ፈልጎ መሰለኝ ቅድም እንግዲህ።
አዎ፣ አይ ምንም ይሄ በራሱ logic ነው እኮ፣ ስግደት ሁሉ አምልኮ ነው ካለ ደግሞ በመጽሐፍ ቅዱስ ያ ሁሉ ሰው ከሰገደ ያ ሁሉ ሰው እያመለከ ነው አይደለም?
አዎ እንግዲህ እስኪ የሚመጣውን ገና እኮ አንድ ጥቅስ ነው፣ ገና ብዙ ጥቅስ አለ ያልሰጠሁት እና እንግዲህ ምን እንደሚያደርገው አላውቅም።
እስቲ እናያለን። እንዴት አለፈ እናንተ ጋር በዓል?
ጥሩ ነበር። በጣም ቅዝቃዜ ነበር፣ በረዶ ነበር፣ ከባድ ነበር። ግን ያው ተመስገን።
ይሁን ይሁን። ፈለገም ያው አመመኝ እያለ ነው። ነገ training አለን እዛ ለመቅረት አስቦ ነው መሰለኝ።
ፈለገ ነገ ነው training። Okay ለካ የኳስ ግጥሚያ ምን ላይ ደረሰ እሱ ነገር?
በስንት እንደሆነ ዛሬ ከ4 ቀን በኋላ ነው game ነው ከ5 ቀን በኋላ የሚል አይቼ ነበረ። ግን ነገ training አለ የመጨረሻ።
አይ በደንብ condition ኣችሁን ጠብቆ ደግሞ።
ግድ ነው ግድ ነው። ፈለገ እኮ በቃ ከኋላ ካረከው እኮ በቃ ከተኮሳተረ ማን ያልፋል ብለህ ነው።
እዛ በረኛ በረኛ አድርጉት፣ ማንም ጠጋ አይልም።
ኧረ በረኛማ ተሙ ነው።
ኧረ እባክህ ተም
ሁለት ጎል እኮ ነው የሚሸፍነው ብታይ።
ተሜ ተሜ። እሺ ተመለስክ ወንድሜ?
እሺ ከመጣ ቀጥል።
ተመልሻለሁ።
እሺ።
አሁን መጽሐፍ ቅዱሴን ባየሁት መሰረት ማለት ነው።
እኮ ምዕራፉና ቁጥሩን ስጠና ንገረን።
እሺ አሁን አምልኮ ሁሉ ስግደት ነው የሚል እግዚአብሔር ቃል ቃል በቃል literally የተጻፈው
ስግደት ሁሉ አምልኮ ማለት ነው ይት ብዬ።
አዎ፣ ስግደት ሁሉ አምልኮ ነው የሚል literally የተጻፈ የመጽሐፍ ቅዱስ ክፍል እስካሁን ባለው ደረጃ ማግኘት አልቻልኩም።
እሺ ይት ቆይ አንዴ ተረጋጋ። ለምን እንደዚህ እንዳልኩ ታውቃለህ ወንድሜ? ቅድም ምን አልክ? መጽሐፍ ቅዱስ ዝም ባለው ላይ ዝም ነው የምለው አልክ አይደል?
አዎ።
Okay ስግደት ሁሉ አምልኮ ነው ብለህ ጥቅስ አምጣ ስልህ የለም አልከኝ።
Literally የተጻፈ የለም፣ ግን ስግደትን ከአምልኮ ጋር አገናኝቶ የተጻፈ እግዚአብሔር ቃል አለ።
ስጠኝ።
ሰገዱ ከአምልኮ ጋር አሁን ለምሳሌ እሺ ዘጸአት 34።
እሱ እኮ ታዲያ ለጥጃው እኮ ለጣዖት እኮ የሰገዱትን ነው።
እኮ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነው እና ሌላ አምላክ፣ I mean ለሌላ አምላክ አትስገድ።
እኮ ታዲያ ኢያሱ እኮ ለሌላ አምላክ አይደለም የሰገደው፣ አምላክ አድርገው ማለት ነው። የት ቤት ወንድሜ ይኸውልህ፣ ዝም ብሎ ሲጠፋ ጥቅስ ዝም ብለህ አንዱ መዘዝ ማድረግ ትክክል አይደለም። ምክንያቱም አውዳዊ ፍቺውን ያው እንትኑ ጽሁፉ ምን እያለ እንደሆነ መልእክቱን ያው እዛ ጋ ማን ነው ኢያሱ ሙሴ ይሄ በበረሃ እየመራን የመጣው ሙሴ ትቶናል። ምክንያቱም ሙሴ 40 ቀን 40 ሌሊት በሲና ተራራ ላይ ሕጉን ሊቀበል ከእነሱ ተለይቶ ነበረ። Okay ከዛ ምን አሉት? ኢያሱን አስጨነቁት። እንግዲህ ሙሴ